የእግዚአብሔር ሰላም የእግዚአብሔር ጸጋ ለሁላችሁ ይሁን። የተወደዳችሁ ብሩካን የእግዚአብሔር ሕዝቦች ሆይ፣ ከውጭ ከውስጥም በዓለም ላይ ያላችሁ በሙሉ፣ በዚህ በኩል እናንተን ሊያገኝ ዛሬ የእግዚአብሔር ፍቃድ ሆኖ በጸሎት ላይ ነበርኩ። እዚሁ ስፍራ ስለ አገር፣ ስለ ምድር፣ ስለ ምድራችን በኢትዮጵያ ውስጥም በኢትዮጵያ ውጭም ያሉ ለዓለም ሁሉ እንዲጸልይ መንፈስ ቅዱስ ስለ አሳሰበኝ ቆይታዬን ከእግዚአብሔር ጋር አድርጌ ዛሬ ደግሞ በዚህ በኩል ሊያገኛችሁ ስለፈለግኩት እግዚአብሔር እድል ሰጥቶኛል። ለዘላለም የተባረካችሁ ሁኑ። በዚህ በመቀጠል እግዚአብሔር ቸር ነው፣ መሐሪ ነው፣ ይቅር ባይ አምላክ ነውና ከመጽሐፍ ቅዱስ አንድ ቦታ ላይ እስቲ ላንብብና በዚህ ላይ ሆኜ ቃል ትንሽ ከተናገርኩ በኋላ ልጸልይላችሁ። አሁን በጸሎት ነው ትኩረቴ። አሁን በዚህ ሰዓት ኮሮና በሽታ ከቻይና የተጀመረው ሌላ ወደ ከ190 እንደዚሁም ደግሞ ሙሉ ዓለሚቱ ላይ እየደረሰ ያለው፣ ብዙ ሕዝብን እየጨፈጨፈ ያለው ይህ ቃል ከዚህ በፊትም እግዚአብሔር በእኔ በኩል ትንቢት አምጥቶልኝ 2011 ጳጉሜ 3 መስከረም 1 እንደዚሁም 2012 ማለት ነው ሕዝብ ላይ ተናግሬያለሁ። በጉንፋንና በትኩሳት እንደዚሁም ሞት በሰው ቤት እንደሚገባ፣ ቤተክርስቲያን ደግሞ በዚህ ውስጥ እንደምትፈተን፣ መዓት ቤተክርስቲያኖች እንደሚዘጉ ተናገረኝ። ህዝብ የሚያገለግለው ህዝብም ፊት ለፊትም ነው ነገሩን የተናገርኩት። እግዚአብሔር ቃል አምጥቶልኛልና ጌታ ዘመናችሁን ይባርክ። በዚሁ ትንሽ ልናገር የፈለግኩት ሉቃስ ምዕራፍ 10 ቁጥር 4 ላይ እንደዚህ ይላል፣ ኮረጆም ከረጢትም ጫማም አትያዙ፣ በመንገድ ለማንም እጅ አትንሱ ይላል። ምንድነው ይሄ? ኮረጆም ከረጢትም ጫማም አትያዙ ካለ በኋላ በመንገድ ላይ ይላል። በመንገድ ላይ ይሄ ለደቀ መዛሙርት ጌታ ኢየሱስ ክርስቶስ የተናገረበት ቃል ነው። በጣም ከባድ ቃል፣ የፈተና ቃል። በተኩላዎች መካከል እናንተ ይልካለሁ፣ በገዳዮች መካከል እናንተ ይልካለሁ፣ በነዳፊዎች መካከል እናንተ ይልካለሁ። ሁኔታም የማይመች ቦታ ነው። ለእናንተ ጭው ያለበት ምድረ በዳ ሊሆን ይችላል። ግን ስትሄዱ መልእክታችሁ መንገድ ላይ እንዳይቀር፣ ሕይወታችሁ መንገድ ላይ እንዳይጎዳና እንዳይጓጓል፣ ደግሞም እንደዚሁም እንዳይያዝ ከእናንተ መካከል እያንዳንዳችሁ 12ታችሁ ስትሄዱ እንደ በጎች በተኩላዎች መካከል እልካችኋለሁ ካለ በኋላ ስትሄዱ ግን ለእናንተ የሚያስፈልገው ኮረጆም ከረጢትም ጫማም አትያዙ፣ ምንም ነገር እጅ፣ እኔም ብቻ እመኑና ውጡ። ስትወጡ ግን አንድ ነገር ነው የሚያስፈልጋችሁ አለ። በመንገድ ላይ ለማንም እጅ አትንሱ ይላል። አሁን እጅ ማንሳት ማለት አትጨበጡ ማለት ነው። አሁን አንዳንድ ሰዎች እግዚአብሔር ብለዋል። መክብብ ምዕራፍ 3 ላይ ስናገር የእግዚአብሔር ቃል ቁጥር 5 ላይ ስናገር በጣም የሚገርም ቃል ነው። እዛ ላይ አንዳንድ ጊዜ ለመቃቀፍም ወይ ደግሞ መተቃቀፍ አለ። ሰው ሲተቃቀፍ ሌላ ይመስለዋል። መተቃቀፍ ጌታም ተናግረዋል። ስትተቃቀፉም ጊዜ አለው፣ አለመተቃቀፍም ጊዜ አለው፣ መተቃቀፍም ጊዜ አለው። ስለዚህ ጊዜው ግን አሁን የምንተቃቀፍ ሳይሆን እጅ የምናነሳ ሳይሆን እግዚአብሔር ፊት ቆይተን የእግዚአብሔርን ፊት የምንፈልግበት ሰዓት ነው። ስለዚህ ወንድሞቼ ሁኔታው በጣም አስከፊ ነው። ሁኔታው በጣም ችግር የሆነበት ወቅት ነው ያለነው። ወቅቱ የመከር ወቅት ነው። ማን በእኛ ላይ በጣም ማለት ነው የክርስቲያን ቤቶች የሚፈተንበት። ግን አንድ ነገር ልነግራችሁ፣ ፈተና ይመጣል እንጂ አሸናፊዎች ነን። ችግር ይመጣል እንጂ ችግር አይውጠንም። ሁኔታ ወደኛ ሊመጣ ይችላል። የባሰ እሳትም እንኳን ሊመጣ ይችላል። ግን የሚገርማችሁ ኢሳይያስ ምዕራፍ 43 ላይ ያለው ቃል ነው በእናንተ ላይ አሁን ልናገር የፈለግኩት። ምንድን ነው? በእሳት ውስጥ ባለፍክ ጊዜ ይላል እሳት አያቃጥልህም ነው የሚለው፣ ነበልባሉም አይፈጅህም ነው የሚለው። በውሃ ውስጥ በገባ ጊዜ አይሰጥምህም ነው የሚለው። ሃሌሉያ። ስለዚህ ራባጋንቶ ላባያ በዚህ ሰዓት በዚህ በኩል እኔን እያያችሁ ያላችሁት ይሄንን ቃል ትቀበሉ ያላ ሰዎች ለእናንተ message ልካለሁ። ህይወቴ ላይ ሞት ጭንገፋ አይሆንም። በህይወቴ ላይ፣ በቤቴ ላይ፣ በልጆቼ ላይ የሚገርም መፈተን ፈተና ሊመጣ ይችላል። ይሄ መቅሰፍት ነው። ይሄ ችግር ነው። ይሄ የሞት አዋጅ ነው። ግን የሞት አዋጅ ዘዳግም ምዕራፍ 2 ላይ ዘጸአት ምዕራፍ 12 ቁጥር 12 ላይ ሲናገር ማለት ነው በግብፅ ቤት ላይ ሞት ገባ፣ በእስራኤል ቤት ጋር ግን ሞት እንዳይገባ እግዚአብሔር ማለት ነው መልአኩን ከለከለው። የሞትን መልአክ እግዚአብሔር ከለከለው። ሕዝቤ እንዳትነካ አለ። መልአኩም አለፈ ይላል። የሚገርም በአንተ ላይ ወጣ አዋጅ ያልፋል። ሃሌሉያ። በምድሪቱ ላይ ያለው አዋጅ ያልፋል። በከተማው ላይ ያለው አዋጅ ያልፋል። በኢትዮጵያ ላይ ያለው አዋጅ ያልፋል። በአፍሪካ ላይ ያለው አዋጅ ያልፋል። እንደ ጎርፍ ጠቅሎ ስጠፋ ነው እግዚአብሔር የሚናገረኝ። ሃሌሉያ። የዛሬውን ሁኔታ፣ የዛሬውን መከራ፣ የዛሬውን ጭንቀት፣ የዛሬውን ለቅሶ አታይም። መጽሐፍ ሲናገር ይላል፣ ዛሬ የምታያችሁ እነኚህ ግብፃውያን ይላል፣ የሞት አዋጅ ይላል፣ የሚከተላችሁ ይላል፣ ግራ ያጋባችሁ ለዘላለም አታዩ ነው የሚለው። ለዘላለም ላታይ እግዚአብሔር ዛሬ ጣልቃ ገብቶልሃል። ሃሌሉያ። ስለዚህ ልንጸልይ አብረን በዚህ ቃል ላይ። ሃሌሉያ። እግዚአብሔር አባት ሆይ ስምህ እየተባረከ ይሁን። በዓለም ዙሪያ ላይ ያሉ አሁን በዚህ ሰዓት እግዚአብሔር ምን ይላል የሚሉ ሰዎችን ለነሱ ቃል አለኝ። እግዚአብሔር አምላኬ ሆይ በዚህ ቦታ ሆኜ አንተ ፊት ሕዝብን ያቀረብኩበት አንተ ውጣ ስላልከኝ ነው። እግዚአብሔር ሆይ ለሕዝብ የምትራራ አምላክ፣ አብርሃም ለምድሪቱ ስለጸለየ እግዚአብሔር ሊያተርፍ ስለወደደ በአብርሃም በኩል ሊያደርግ የፈለገው ሊያመጣ የፈለገው በባሪያዎቹ በኩል እግዚአብሔር እንደሚከለክል እንደሚያመጣም ቃል ስለሚናገር በዚህ ሰዓት የትኛውም የጨለማ ሞት የሞት አዋጅ ህዝቡን እየዋጠ ያለው ተስፋ እያስቆረጠ ያለው ግራ እያጋባ ያለውን አዋጅን ሽሬ ያለው በናዝሬቱ ስም ሽሬ ያለው። በዚህ ሰዓት አንተ ሰው አንቺ ሴት ግራ ይግባሽ፣ እግዚአብሔር ተስፋ ከመቁረጥ እያስወጣሽ ነው። አትፍሪ አለሁልሽ ነው የሚለው። አብርሃም ሆይ አትፍራ፣ ይሄ የኤሌዘር የተባለ የደማስቆ ልጅ አይወርስህም፣ የሚወርስህ ኪዳንህ ነው ቃልህ ነው እንደተባለ ከጉልበት የሚወጣው እንደተባለ እናገርሃለሁ። በአንተ ላይ አይወርስህም፣ ሞት አይወርስህም፣ የፈራ አይወርስህም፣ ግራ ያጋባ አይወርስህም። ዛሬ በናዝሬቱ በኢየሱስ ክርስቶስ ስም የትኛውም የሞት አዋጅን ካንተ ላይ ሽሬያለሁ፣ ካንተ ላይ አንስቻለሁ። እንደ እግዚአብሔር ሰው ቃል አወጣሁልህ፣ እንደ እግዚአብሔር ሰው አዋጅን ሽሬያለሁ። አንቺ ሴት፣ አንተ ሰው እግዚአብሔር ይናገርሃል። ያልፋል፣ ወጀቡ ያልፋል፣ ማዕበሉ ያልፋል። ጌታ ኢየሱስ እንደተናገረው አንተ ወጀብ እያለ ወጀቡን ጸጥ ረጭ እንዳደረገው፣ ማዕበሉን ጸጥ ረጭ እንዳደረገው፣ ሁኔታውን ጸጥ ረጭ እንዳደረገው፣ የተነሳውን ተስፋ ያስቆረጠውን ወደ ሞት ሊወስድ ያሰበውን ጸጥ ረጭ እንዳደረገው ዛሬ እየተራመደ ኢየሱስ መጥቶልሃል እልሃለሁ። ተስፋ አስቆራጭ ነገሮች ሁሉ አነሳሁት። ከዚህ ሰዓት ጀምሮ አንተ ሰው ነፃ ሆኖልሃል። ቤቲ ላይ በቤቲ መቃል ላይ የክርስቶስ ደም አለ። በህይወቲ ላይ፣ በልጆች ላይ፣ በሚስቲ ላይ፣ በባልሽ ላይ፣ በህይወታችሁ ላይ፣ በዚህ ቤተሰብ ላይ የእግዚአብሔር አዋጅ ወጥተዋል። አዋጁም የህይወት አዋጅ፣ የመኖር አዋጅ። ትቀጥላለህ፣ ህይወትን ትቀጥላለህ፣ መልካምን ትቀጥላለህ። ሃሌሉያ። መኖርን ትቀጥላለህ። አልሞትም በህይወት እኖራለሁ እንዳለው ዳዊት። ሃሌሉያ። በህይወት መኖር ትቀጥላለህ። ሃሌሉያ። ይሄ ሆኖልሃል። በናዝሬቱ በክርስቶስ ኢየሱስ ስም ቃል ተናገርኩት። አሜን። የተቀበላችሁት ሆኖላችኋል። ከዛሬ በኋላ ምስራች ትሰማላችሁ። የምስራች። ሃሌሉያ። ኢየሱስ ጌታ ነው። ተባረኩ። እግዚአብሔር ይባርካችሁ።